ኢየሱስ አዳኙ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ሐዋርያት ሥራ ምዕራፍ 4 ቁጥር 12። በሚሊዮን ለሚቆጠሩ የዓለም ሕዝቦች የክርስትና እምነት የሚያስተምረውና አንድ ብቻ የመዳን መንገድ አለ የሚለው ስነ መለኮት ብዙም አይዋጥላቸውም። እንዴት አንድ ብቻ መንገድ ሊኖር ይችላል? ወደ እግዚአብሔር የሚያደርሱ ብዙ እውነቶችና መንገዶች አሉ ብለው ምክንያቶችን ወይም ፍልስፍናዎችን ሊያቀርቡ ይከጅላሉ። በፍጹማዊ እምነት ወይም absolute truth ለምናምን ለእኛ መዳን ወይም ወደ መንግሥተ ሰማያት መግባት በኢየሱስ ክርስቶስ በማመንና የመስቀሉን ሥራ በመቀበል ብቻ ነው። ሌላ መንገድ የለም። ከዘላለም ጥፋት መዳኛው መንገድ ኢየሱስ ክርስቶስ ብቻ ነው። ከሰማያዊ ጥፋት ደግሞም ከምድራዊ ሰቆቃ መዳን የሚቻለው በኢየሱስ ክርስቶስ በማመን ብቻ ነው። ጴጥሮስ መዳን በሌላ በማንም የለም ሲለን የደህንነቱ ራስ ኢየሱስ ክርስቶስ ደግሞ በእኔ በቀር ወደ አብ የሚመጣ የለም በማለት እውነቱም መንገዱም ሕይወቱም እርሱ ብቻ እንደሆነ ይነግረናል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6። በሰውና በእግዚአብሔር መካከል አስታራቂ ሆኖ የጥልን ግድግዳ በመስቀል ያፈረሰው ኢየሱስ ክርስቶስ ነው። በመስቀል ተንጠልጥሎ መሞት የነበረበት ኃጢአት የሠራው የሰው ልጅ ነበር። ነገር ግን ያንን ያልፈቀደው እግዚአብሔር በሰው ልጅ ፈንታ ይሞት ዘንድ ከሞት በመነሳቱ ለሚያምኑት ሁሉ የዘላለም ሕይወት ይሰጥ ዘንድ ኢየሱስ ክርስቶስን በእኛ ፋንታ በመስቀል ይሞት ዘንድ አደረገ። መዳን በኢየሱስ ክርስቶስ ብቻ ነው። ይህንን የምታነቡ ጌታን ኢየሱስ ክርስቶስንና የመስቀሉን ሥራ የተቀበላችሁ ከዘላለም ጥፋት ድናችኋልና እንኳን ደስ አላችሁ። ምናልባት ይህንን ጌታ ወደ ሕይወቴ ገና አልጋበዝኩትም፣ አዳኜ ይሆን ዘንድ ግን እፈልጋለሁ የምትሉ አሁን በርከክ በሉና በንስሐ ጌታን ወደ ሕይወታችሁ አስገቡት። ጸሎት። ቅዱስ እግዚአብሔር ሆይ፣ በክርስቶስ ኢየሱስ ሞትና ትንሣኤ የዘላለምን ሕይወት ስለሰጠኸኝ አመሰግናለሁ። አሜን። እግዚአብሔር አምላክ ብቸኛ የሆነውን የድህነትን መንገድ አቁሞልናል። ይህም ደግሞ በልጁ በክርስቶስ ኢየሱስ በማመን የመስቀሉን ሥራም በመቀበል ነው። ይህንን እውነት መናገር እንድንችል እግዚአብሔር ለሁላችን ጸጋውን ያብዛልን። ቀናችሁ በእግዚአብሔር ሰላም በሱም እረፍት የተሞላ ይሁን። አሜን።